ጤናማ ግንኙነት የሚለውን መጀመሪያ ማወቅ ያስፈልጋል አይደል? ስለዚህ ጤናማ የግንኙነት ህይወት ወይም የወሲብ ህይወት የሚለው ምን ምን ማሟላት አለበት የሚለውን እንዲህ። ስለዚህ የመጀመሪያው mutual respect ያለው መሆን አለበት። ግንኙነቱ የሚደረገው በሁለት ሰዎች መካከል ነው አይደል? ስለዚህ ለሁለቱም ሰዎች መከባበር ያስፈልጋል፣ ስሜት መጠባበቅ ያስፈልጋል፣ ፈቃድ ያስፈልጋል። ከዛ ደግሞ ግንኙነቱ safe መሆን አለበት። ያ ማለት በዛ ግንኙነት ማንም መጎዳት የለበትም። ማንም ያላሰበውን ኃላፊነት መውሰድ የለበትም። ለምሳሌ ሴቷ ሳታስበው እናት መሆን የለባትም። ወንዱም በተመሳሳይ አባት መሆን የለበትም። በግንኙነት የሚተላለፉ በሽቶች ማናቸውም መያዝ የለበትም። ስለዚህ safe መሆን አለበት። ከዛ happiness መኖር አለበት በዛ ግንኙነት። ስለዚህ ደስታውም share የሚደረግ መሆን አለበት። በግንኙነቱ አንድ ሰው ብቻ ተጠቃሚ መሆን የለበትም። ከዛ እርካታ ያለው መሆን አለበት ማለት ነው። ስለዚህ እነዚህ ነገሮች ሲያሟላ ግንኙነት ጤናማ እንለዋለን። ከነዚህ አንዱን ካላሟላ፣ ፈቃድ ከሌለው ጤናማ አይደለም። Safe ካልሆነ ጤናማ አይደለም። ደስታ ለአንድ ሰው ብቻ የሚሰጥ ከሆነ ጤናማ አይደለም። እርካታም ለአንድ ሰው ብቻ ከሆነ ጤናማ አይደለም ማለት ነው። ስለዚህ ወደ እኔ ጋር ለየትኛው ሕክምና ነው የመጣው የሚለው ይወስነዋል ማለት ነው። እንግዲህ ወንድም ሴትም ሊታከም ይመጣል። እንደ ችግሮቻቸው ያለውን ነገር አይተን የህክምና አማራጮች እንሰጣቸዋለን ማለት ነው።
ወንዶች daily እንደዚህ አይነት ነገር ቢያደርጉ ችግር የለባቸው፣ ችግር የለብንም። ወደ ሴቶች ጋር ግን ስንመጣ ብዙ አይነት ነገሮች አሉ። ከሆርሞን ጋር የሚገናኝ ready አለመሆን፣ ከዛ ደግሞ ወደ ትዳር ሲገባ ደግሞ የወንድ ይጨምራል የሴት ይቀንሳል ምናምን አይነት ነገሮችን ሰማሁኝና እንደዚህ አይነት ነገር ሲያጋጥም ምንድነው መፍትሄው?
እንግዲህ ፍላጎት የሚባለው ምንድን ነው? በእድሜና ባለው ሁኔታዎች fluctuate የሚያደርግ ነገር ነው። ቋሚ ነገር አይደለም የግንኙነት ፍላጎት። አንድ ሰው የመጀመሪያ ጊዜ ላይ ጤናማ የሚባል የግንኙነት ፍላጎት ሊኖር ይችላል። ከዛ ደግሞ ሊጠፋ ይችላል፣ ሊመለስ ይችላል። ስለዚህ እድሜም ይወስነዋል። ለምሳሌ puberty የምንለው ላይ ወይም ጉርምስና ላይ ወንድም ሴትም ከፍተኛ የወሲብ ፍላጎት ሊኖራቸው ይችላል። በተለይ ወንዶች እስከ 20 አጋማሽ ላይ የወሲብ ፍላጎታቸው ከፍ እንዳለ ጥናቶች ያሳያሉ። ሴቶች ላይ ደግሞ 30 ቤት አካባቢ የወሲብ ፍላጎታቸው ከፍ ሊል ይችላል። አንዳንድ የሆርሞን መለዋወጥ ሲኖር፣ ሴት ልጅ ለምሳሌ ማረጥ ካለ፣ በመሀል መውለድ ካለ የወሲብ ፍላጎቶቿን ሊቀንሱ የሚችሉ ነገሮች ናቸው። ወንዶች ላይም የተወሰኑ ነገሮች ፍላጎት ሊቀንሱ ይችላሉ። አንዳንድ experience ኦች አሉ አይደል የሚደረጉ።
ለምሳሌ?
ለምሳሌ መጠጥ መጠጣት ሊሆን ይችላል።
መጠጥ ይቀንሳል?
አዎ ይቀንሳል።
እንዲያውም ሰዎች ከጠጡ በኋላ እንደዚህ አይነት ነገር የማድረግ probability ው ከፍተኛ እንደሆነ ደግሞ በብዙ አይነት መልኩ እንመለከታለን።
ምናልባት ከፍላጎት ጋር የተያያዘ ሳይሆን የሚሆነው ቆይታ ላይ ከመጠጥ በኋላ ብዙ ሰዎች ቆይታቸው እንደሚሻሻል ይነግሩኛል ሲመጡ። ያ ማለት ምንድን ነው? በ normal ግንኙነት መፍጠን የነበረባቸው ወንዶች ጠጥተው ስሜት ኖሯቸው ወደ ግንኙነት ከገቡ በኋላ ግንኙነታቸው ሊቆይላቸው እንደሚችል ይነግሩኛል።
ስለዚህ እንደ መፍትሄ እየተጠቀሙት ነው ያንን ነገር የሚያደርጉት።
እንደዛም ይጠቀማሉ። ያው አንዳንድ ነገሮች ስለሚገናኙ ነው እንጂ አልኮል ስለጠጡ የወሲብ ፍላጎታቸው ተነሳስቷል ማለት አይደለም። መጠጥ እንዴት ይቀንሳል የሚለውን ማየት እንችላለን። ለምሳሌ መጠጥ የሚሰራው አንጎል ላይ፣ አንጎል ውስጥ የሚያነቃቁ ነገሮችን መቀነስ ነው ስራው። Excitatory የምንላቸው ነው። Inhibitory effect ያላቸውን ነገሮች መጨመር ነው ስራው። ስለዚህ መጠጥ እየተጠጣ እየተጠጣ በመጣ ቁጥር እነዛ ተጽዕኖ ስለሚያመጡ ፍላጎት እየቀነሰ ይሄዳል። ሆርሞኖች ላይ ተጽዕኖ ያመጣል። እንግዲህ በዋነኝነት ሆርሞኖች ናቸው አይደል ለግንኙነት ፍላጎት እንዲኖር የሚያደርጉት። ስለዚህ ወንዶች ላይ ደግሞ ብዙዎቻችሁ ትሰሙታላችሁ ብዬ የማስበው የሆርሞን ስም ቴስቴስትሮን ነው። እሱ ላይ አሉታዊ ተጽዕኖ ነው ያለው። ስለዚህ ቴስቴስትሮን መጠን እንዲቀንስ ያደርጋል። እሱ ከቀነሰ No፣ መጠጥ
ማድረግ መጠጣት።
ቴስቴስትሮን ከቀነሰ ደግሞ ፍላጎት ይቀንሳል፣ performance ይቀንሳል፣ የብልት ዝግጁነት ጥንካሬ አብሮ ይቀንሳል ማለት ነው።
ሌሎች ሆርሞኖች አሉ?
በዋነኝነት ቴስቴስትሮን ነው ሴትም ወንድም ላይ የግንኙነት ፍላጎት እንዲኖር የሚያደርገው። ሌላ ግን የሚረዱ ሆርሞኖች አሉ፣ እንደ prolactin፣ oxytocin፣ serotonin የሚባሉ ሆርሞን አይነቶች ግንኙነት ላይ ተጽዕኖ የሚያመጡ ናቸው። ሌላ cortisol የምንለው ደግሞ የሆርሞን አይነት አለ። እሱ ደግሞ አሉታዊ ተጽዕኖ ከሚያመጣ ሆርሞን የሚመደበው cortisol የሚባል የሆርሞን አይነት ነው ማለት ነው።
ብዙ ጊዜ ደግሞ የሚነሳው ያለምንም አይነት ቅድመ ዝግጁነት ቀጥታ ወደ ወሲባዊ ግንኙነት መግባት፣ ያ ማለት ይሄ ቅድመ ግንኙነትን ወይንም ቀድሞ ማድረግ ያለባቸውን ነገሮች መነካካት፣ መተሻሸት ምናምን እንደዚህ እንደዚህ አይነት ነገሮችን ሳያደርጉ ቀጥታ ወደ ወሲባዊ ግንኙነት መግባት የሚያመጣቸውን ችግሮች ደግሞ ብናውቃቸው ደስ ይለኛል።
እንደነዚህ አይነት ነገሮች ብዙ ጊዜ ለወንዱ ብዙም ችግር አያመጣም። ለሴቷ ላይ ግን የእርካታ መዘግየት እንዳይኖራት ሊያደርግ ይችላል። ግንኙነቱ ህመም እንዲኖረው ሊያደርግ ይችላል። ያ የሚሆንበት ምክንያት ያው ቅድመ ዝግጅት የሚባለው ላይ የሴት ልጅ ሰውነት የሚሰጠው ምላሽ አለ። ከዛ ምላሽ አንደኛው በብልት አካባቢ የሚኖሩ ፈሳሾች ናቸው። እነሱ ፈሳሾች እዛ አካባቢ በደንብ እርጥበት እንዲኖር፣ ግንኙነቱ smooth እንዲሆን ይረዳሉ። ስለዚህ ቅድመ ግንኙነት ነገሩ በደንብ ካልተደረገ እዛ አካባቢ dryness ስለሚፈጠር ግንኙነቱ painful እንዲሆን ያደርገዋል። ስለዚህ ይህ ነገር ከተደጋገመ ሴቷ ይህንን ግንኙነት avoid እያደረገች ትሄዳለች። የግንኙነት ፍላጎቷ እየጠፋ ይሄዳል ማለት ነው።
ስለዚህ ቅድመ ግንኙነት የግድ ያስፈልጋል።
ለሴት በተለይ።
ምንድን ናቸው እነዛ ግንኙነቶች?
So it depends እንደ ሰዎቹ፣ እንዲህ እንዲደረግ ብሎ የሚባል ነገር የለም። ስለዚህ ግንኙነት ላይ መነጋገር የሚያስፈልገው ለዚህ ነው። ምን ትወዳለች፣ ምን ይወዳል። አንዳንድ ሰው መነካካት ማይፈልግ ሊኖር ይችላል። አንዳንድ ሰው ደግሞ እሱን ምርጫ ያደረገው ሊኖር ይችላል። ግንኙነቱ በምን ያህል frequency መደረግ አለበት፣ even position discuss መደረግ አለበት። የአንድ ሰው ሀሳብና ምርጫ ብቻ መሆን የለበትም። ሴቷ የምትፈልገው ይኖራል፣ ወንዱ የሚፈልገው ይኖራል ማለት ነው። So እነዚህ ነገሮች በደንብ መወራት አለባቸው። ስለዚህ ያ ሰው የሚፈልገውን ነገር ይናገራል፣ ሴቷም እንደዛው። ስለዚህ መደረግ ያለበት እንዲደረግ እድል ይፈጥራል ማለት ነው።
እንደዚህ አይነት ግልጽ የሆኑ ንግግሮች ግን አልተለመዱም።
አዎ።
አልተለመዱም ስልሽ ጭራሽ እንደ መጀመሪያ እንዳነሳነው እንደ ብልግና፣ አሳዳጊ የበደለህ ምናምን፣ ይሄ ዱርዬ ባለጌ አይነት ነገሮች ተከታትለው ይመጣሉ። እና እንዴት ነው አንድ ሰው ጤናማ በሆነ መልኩ እነዚህን አይነት communication ሊኖረው የሚችለው?
እንዳልከው ነው። ትንሽ ከበድ ይላል እንዲህ አይነት topic ኦችን ለማውራት አይደል?
በሁለቱ ዙሪያ ነው ግን የሚሆነው።
ልክ ነው። Even በጥንዶች መሀል እነዚህ ነገሮች የማያወሩባቸው ብዙ ጥንዶች አሉ።
ታዲያ ይሄ ነገር ካልተወራ ግንኙነቱ የመፍረስ chance አይኖረው?
ይኖረዋል። ለዛም ነው እንደ ሐኪምም ስንመክር፣ በተለይ በዚህ ዙሪያ የምንሰራ ሐኪሞች የመጀመሪያው ነገር መነጋገር ነው። የመጀመሪያው የሕክምና step መነጋገር ነው። ጥንዶች ይህን ችግር የፈጠረባቸው ነገር ምን እንደሆነ መነጋገር፣ ይሄ እኮ ቢሻሻል እንደዚህ ልናሻሽለው እንችላለን ብሎ ማውራት። እንዴት እናውራው የሚለው ምናልባት እነዚህ መንገዶች ከረዱ simple አድርጎ conversation ኑን መጀመር አስፈላጊ ነው።
Simple እንዴት ነው?
Simple እንዴት ነው? ጥሩ ነው። ለምሳሌ ያንን ነገር ለመጀመር፣ ያንን ንግግር ለመጀመር ሲታሰብ judge በማድረግ ባይጀመር ወይም ደግሞ ከመጥፎ ነገር ባይጀመር፣ ግንኙነቱ ላይ እኮ እንደዚህ አይነት ነገር ነበር ብሎ መጥፎ ነገሩን አንስቶ ከመጀመር የግንኙነቱን ጥሩ part አንስቶ መጀመሪያ ስለሱ discuss ማድረግ፣ ያ ሰውም ቀለል ብሎ ምላሽ እንዲሰጥ ማድረግ። አለበዚያ በቁጣ ከተጀመረ፣ በመጥፎ ነገር ከተጀመረ ያኛው ሰው ላይ ከፍተኛ የሆነ ፍራቻ ነው የሚፈጥረው። ምላሽም ላለመስጠት ይችላል። እንዲህ አይነት ነገር ከሚፈጠር ደግሞ ብሎ ያን ነገር avoid ማድረግ ነው ብዙ ሰው የሚመርጠው ማለት ነው። ስለዚህ ሲወራ ጥሩ ጥሩ ያሉ experience ኦችን ቀድሞ ማውራት፣ እንዲሁም simple ሆኖ እንዳልኩ ቀለል አድርጎ እኚህን ነገሮች ለምሳሌ እንደ ምሳሌ ማውራት ይቻላል። ወይ social media ላይ እኮ እንዲህ ሲወራ አይቼ እንዲህም አለ እንዲህ ብሎ conversation ኑን መጀመር ይቻላል። እንዲህ እንዲህ ነገር ቢደረግ ይህን ነገር ማሻሻያ መንገድ እንዳለ ሰማሁ እኮ፣ ሊረዳን ይችላል ብሎ ነገሮቹን ቀለል ባለ መልኩ፣ በተለይ አስተያየት ተቀባዩን ሰው በማይጎዳ መልኩ መሆን አለበት። አለበዛ የሚፈጠረው frustration ነገ ላይ ያ ግንኙነት ሊደረግ ሲል ያ ነገር ነው በአይምሯቸው የሚፈጠረው። እንዲህ ይፈጠር ይሆን፣ እንዲህ ይለኝ ይሆን፣ እንዲህ ትለኝ ይሆን በሚል ያኔ ደግሞ performance anxiety የምንለው ነገር ይመጣል። ልክ ግንኙነቱ ላይ ብቁ ነኝ ብቁ አይደለሁም የሚል ጥያቄ ውስጥ ይገባሉ። ሰውነታችን ደግሞ automatically respond ያደርጋል። ሰው ልክ እንዲህ አይነት ሁኔታ ውስጥ ሲገባ፣ ፍራቻ ውስጥ ሲገባ ሰውነት የሚሰጣቸው ምላሾች አሉ። እነሱ የበለጠ የነበረውን ሁኔታዎች የማባባስ አቅም አላቸው ማለት ነው። ስለዚህ መነጋገር የመጀመሪያው ሕክምና ነው።
አሁን በወንድ ልጅ ለምሳሌ በሚወዳት ሴት ድሃ እንደሆነና ገንዘብ እንደሌለውና በግንኙነት ወቅት እንደማይችል መነገር morally ከሚጎዱ ነገሮች ውስጥ አንደኛው እሱ ነው። So እንደዚህ አይነት ነገሮች እንዳልሽው ሲጀመር ከጥሩ ነገሩ መጀመሩ አሪፍ ነው። ነገር ግን ከጥሩ ነገሩ መጀመሩ እንዳለ ሆኖ ካላወቀውስ ያ ሰው ምን ችግር እንዳለበት ቀድሞ ካላወቀው?
እንግዲህ እሱ ነው ችግሩ። ባለቤቱ ብዙ ጊዜ aware ሳይሆን እኔ ጋ ከሚመጡትም ታካሚዎች ለምሳሌ ባል ይመጣና ሚስቴ ምንም ስሜት የላትም፣ ለመታከምም ይሄ ችግር እንዳለባት አታውቅም የሚሉ ሰዎች ይኖራሉ። ወይ ሴቶች ይመጡና ደግሞ ባሌ ቶሎ መጨረስ ችግር አለበት፣ ይሄ እንዳለበት ግን አያስተውልም፣ እኔ ባለመርካት ችግር ውስጥ ነው ያለሁት የሚሉ ሴቶች ይኖራሉ። So ህመምን ማወቅ ራሱ ቅድም እንዳልኩ መነጋገር የመጀመሪያ ሕክምና እንደሆነ ህመምን ማወቅም አንደኛው የህክምና step ነው። ያ ሰው ባለቤቱ ካላወቀው ደግሞ ያኛው ሰው smooth በሆነ way ቢነግረው የተሻለ ነው የሚሆነው። እንዲህ እንዲህ አይነት ነገር እኮ እየተፈጠረ ነው፣ እንደዚህ እንደዚህ አይነት ግንኙነት ላይ ያሉ ቅሬታዎች አሉኝ ብሎ ሌላ conflict የሚፈቱበትን መንገድ፣ ሌላ አለመግባባቶች የሚፈቱበትን መንገድ ለዚህኛው መሆን የሚችል ነገር ነው። ስለዚህ እነዚህ አይነት ልምምዶች ቢለመዱ የተሻለ ይሆናል የግንኙነት ህይወታቸው ማለት ነው።
ከግንኙነት በኋላ ጀርባ ተሰጣቶ መተኛት፣ ለመተያየት ብዙ ፍላጎት ማጣት፣ መደባበር፣ እንደዚህ አይነት ነገሮች ሲያጋጥሙ ምን አይነት መፍትሄዎች ናቸው መወሰድ ያለባቸው?
ግንኙነት phase ኦች አሉት። ለምሳሌ የመጀመሪያው excitement phase የምንለው አለ። ወንዱም ሴቱም ለግንኙነት ዝግጁ ሲሆኑ ሰውነት አካባቢ የሚታዩ ለውጦች፣ ከዛ plateau phase አለ፣ ከዛ orgasm፣ ከዛ resolution phase የምንለው ወይም ግንኙነቱ ካለቀ በኋላ ሰውነት ወደ ራሱ ወደ normal ወደ ነበረ ሁኔታ የሚመለስበት ነው። እንግዲህ በነዛ የግንኙነት phase ኦች ላይ የሚለቀቁ ሆርሞኖች አሉ። ለምሳሌ ዶፓሚን የሚባለው፣ happy hormone የሚባለው በጣም surge የሚያደርግበት፣ በጣም ከፍ የሚልበት ነው በዛ ጊዜ ማለት ነው። Oxytocin በጣም ከፍ ይላል። ስለዚህ ሴቶች ጋርና ወንዶች ጋር ይሄ ሆርሞን ከፍ ብሎ orgasm ላይ ደርሰው ወይም እርካታ ላይ ደርሰው resolution phase ላይ ደግሞ ሆርሞኖቹ ከፍ ብሎ የነበሩት እየቀነሱ ነው የሚመጡት። ስለዚህ እነ ዶፓሚን በጣም ከ baseline በታች ሊወርዱ ይችላሉ። ከዛ prolactin የሚባለው ሆርሞን ደግሞ እሱን compensate ለማድረግ ከፍ ሊል ይችላል። በእነዚህ ሆርሞን imbalance አማካኝነት ወንዶች ላይም ሴቶች ላይም የተለያዩ ስሜቶች ሊንጸባረቁ ይችላሉ። ወንዶች ላይ ከሚንጸባረቁት ምልክቶች ቁጡ ቁጡ የመሆን ሊሆን ይችላል። ያለመፈለግ፣ ሴቷን ያለማየት ስሜት ሊሆን ይችላል። ሴቷ ደግሞ ብቸኝነት ይሰማታል። ያን ብቸኝነት ደግሞ ለመወጣት መታቀፍ ትፈልግ ይሆናል። የወንዱን support ትፈልግ ይሆናል። ከዛ ይሄ ስሜቱን ካየው ይቃረናል። ስለዚህ ለምን ተቃረነ የሚል ደግሞ ፍራቻ ውስጣቸው ይፈጠራል። ስለዚህ ሴቷ አይወደኝ ይሆን እንዴ ትላለች። ለዚህ ጉዳይ ብቻ ነው እንዴ ፈለገኝ ትላለች። ለዛ ጉዳይ ብቻ ላይሆን ይችላል። በእነዚህ ሆርሞን imbalance አማካኝነት እንዲህ አይነት ችግሮች ሊመጡ ይችላሉ ማለት ነው። እነዚህ ነገሮች discuss ማድረግ ያስፈልጋል። ግንኙነቱም ሲደረግ intimate ከሆነ ሰው ጋር ቢደረግ የተሻለ ነው የሚሆነው። በጣም ከሚዋደድ ከሚከባበር ሰው ጋር ግንኙነቱ ቢደረግ እነዚህ ነገሮች የመከሰት እድላቸውን ይቀንሰዋል። ሊከሰትም ይችላል፣ ግን እንዳልኩ እድሉን ይቀንሰዋል። So እንዲህ አይነት ችግሮች የሚመጡት ከሆርሞን imbalance፣ ከግንኙነት በኋላ ከሚፈጠር የሆርሞን መቀነስና መጨመር ጋር በተያያዘ ምክንያት።
መቼ ነው መጀመር ያለበት?
መቼ ይጀመር ትላለህ? እስኪ እንዲሁ እንደ ሰውኛ ሐኪም እንኳን ባትሆን።
ዝግጁ የምንሆነው 18 ዓመት በኋላ ነው ሰውነታችን ለእንደዚህ አይነት ነገር ዝግጁ የሚሆነው ብዬ አስባለሁኝ። እና ወደ ፍቅር ህይወት ከተገባ በኋላ ወይ ደግሞ እኔ personally ወደ ትዳር ከተገባ በኋላ prefer ከሚያደርጉት ውስጥ ነኝ። ግን የትኛው ነው የሚመከረው?
እንግዲህ ይሄ ነው የሚባል የእድሜ ቁጥር አይወጣለትም። ግን ምንድን ነው፣ ቅድም እንዳልከው አንድ ሰው በቂ ነው የሚባለው ለመወሰን ራሱ 18 ዓመት ነው አደለ? ግንኙነትም ሲደረግ ኃላፊነት መውሰድ የሚችል ሰው ቢሆን ይመረጣል። So ኃላፊነት ስንል በአስተሳሰብ mature የሆነ ሰው ሊሆን ይችላል፣ ውሳኔ ማድረግ፣ financially responsible መሆን የሚችል ሰው። ስለዚህ ያ ሰው whenever ready ነኝ ብሎ በሚያስብበት ጊዜ ግንኙነት ማድረግ መጀመር ይችላል።
Financially responsible?
Yes.
ምን ያገናኘዋል?
So ከግንኙነቱ በኋላ ሊፈጠሩ የሚችሉ ነገሮች አሉ። So ልታረግዝ ትችላለች አንዲት ሴት፣ በሽታ ሊይዛት ይችላል አንዲት ሴት ከግንኙነት በኋላ። ስለዚህ እነሱን ነገር ኃላፊነት ወስዶ handle ማድረግ የሚችሉ ሰዎች መሆን አለባቸው ወደዚህ ግንኙነት ሲገቡ። ስለዚህ ለእነዚህ ጉዳዮች ደግሞ አቅም ያስፈልጋል።
ስለዚህ አቅማችሁን አደራጅታችሁ ግቡ።
አዎ።